የሊባኖሱ ሄዝቦላ ወደ እስራኤል በርካታ ሮኬቶችን ተኮሰ። በኢራን እንደሚደገፍ የሚነገርለትና በሊባኖስ ውስጥ የሚንቀሳቀሰው ሄዝቦላ ካይቱሻ የተባሉ ሮኬቶች ወደ እስራኤል መተኮሱን የተገለጸው። በቅርብ ከተደረጉ የሮኬት ጥቃቶች ውስጥ ግዙፉ ነው የተባለው የትላንትናው የሮኬት ጥቃት ለፍልስጤም ሕዝቦች ድጋፍ የተደረገ መሆኑን ቡድኑ አስታውቋል። በተጨማሪም ቡድኑ በትላንትናው ዕለት በሰሜናዊ እስራኤል በምትገኘው ቤት ሂለል ላይ የተፈጸመው ጥቃት እስራኤል በሊባኖስ ካፋር ኬላና ዴር ሳሪን ለፈጸመችው ጥቃት አጸፋ መሆኑንም ገልጿል። እስራኤል ባሳለፍነው ሳምንት በሰዓታት ልዩነት ውስጥ የሄዝቦላና የሐማስ ከፍተኛ አመራሮች መግደሏን ተከትሎ ሊኖር የሚችለው የአጸፋ ምላሽ ቀጠናዊ ግጭትን ሊቀሰቅስ እንደሚችል ተሰግቷል። ኢራን በእስራኤል ላይ ከፍተኛ የበቀል እርምጃ እንደምትወስድም ዝታ ነበር። የተባበሩት መንግስታት ጸጥታው ምክር ቤት የአመራሮቹን ግድያ ተከትሎ ሄዝቦላና ኢራን በእስራኤል ላይ የአጸፋ ጥቃት የሚሰነዝሩ ከሆነ ነገሮች ከቁጥጥር ውጪ ሊሆኑ እንደሚችል አስጠንቅቋል። ከዚሁ ጋር በተገናኘ አሜሪካን ጨምሮ ምዕራባውያን ሀገራት ዜጎቻቸው በአስቸኳይ ሊባኖስን ለቀው እንዲወጡ አዘዙ። እስራኤል በሰዓታት ልዩነት ውስጥ በሐማስ መሪ እስማኤል ሃኒዬ እና የሄዝቦላ የጦር መሪ ፉአድ ሽኩርን መግደሏን ተከትሎ ኢራን በእስራኤል ላይ የበቀል እርምጃ እንደምትወስድ ዝታለች። የኢራንን ዛቻ ተከትሎ በመካከለኛው ምስራቅ ጦርነት ሊቀሰቀስ ይችላል በሚል ከፍተኛ ስጋት መንገሱም ተነግሯል። ይህንን ተከትሎም አሜሪካ፣ ፈረንሳይ፣ ብሪታንያና ካናዳን ጨምሮ በርካታ ምዕራባውያን ሀገራት ዜጎቻቸው በአስቸኳይ ሊባኖስን ለቀው እንዲወጡ ማሳሰባቸው ተሰምቷል። በቤሩት የሚገኘው የአሜሪካ ኤምባሲ ባወጣው መግለጫ የአሜሪካ ዜጎች በተገኙበት በማንኛውም የበረራ ቲኬት በአስቸኳይ ሊባኖስን ለቀው እንዲወጡ ያሳሰበ ሲሆን፣ ለቀው ለማይወጡ ደግሞ ለረጅም ጊዜ እቅድ እንዲያዘጋጁና መጠለያ ምሽግ ቦታ እንዲሆኑ አሳስቧል። የብሪታንያ የውጭ ጉዳይ ሚኒስትር ባወጣው መግለጫም የሀገሪቱ ዜጎች የንግድ በረራዎች ከመቋረጣቸው በፊት በአስቸኳይ ሊባኖስን ለቀው እንዲወጡ አሳስበዋል። ፈረንሳይም ዜጎቿ ወደ ሊባኖስ እንዳይጓዙ ማስጠንቀቂያ ያወጣች ሲሆን፣ ሊባኖስ ያሉ ዜጎቿም ወደ ፈረንሳይ የሚደረጉ በረራዎች ስላልቆሙ በአስቸኳይ ለቀው እንዲወጡ አሳስባለች። ካናዳ በበኩሏ ዜጎቿ ወደ እስራኤል ከመጓዝ እንዲያቆሙ ያሳሰበች ሲሆን፣ ምክንያቱ ደግሞ በመካከለኛው ምስራቅ ያለው ሁኔታ እየተባባሰ መምጣቱን ተከትሎ ነው። ከሰሞኑ በመካከለኛው ምስራቅ ያለው የጦርነት ስጋት እየተባባሰ መምጣቱን ተከትሎ ግዙፍ የዓለማችን አየር መንገዶች ወደ እስራኤል፣ ሊባኖስ እና ኢራን የሚያደርጉትን በረራ አቁመዋል። ባሳለፍነው ሚያዝያ ወር ላይ ኢራን በእስራኤል ላይ የከፈተችውን መጠነ ሰፊ ጥቃት ተከትሎ በርካታ የአሜሪካና የአውሮፓ ሀገራት አየር መንገዶች መካከለኛው ምስራቅ የአየር ክልሎችን መጠቀም ማቆማቸው ይታወሳል። በሰዓታት ልዩነት ውስጥ የሄዝቦላና የሐማስ ከፍተኛ አመራሮች ግድያን ተከትሎ ሊኖር የሚችለው የአጸፋ ምላሽ ቀጠናዊ ግጭትን ሊቀሰቅስ እንደሚችል ተሰግቷል። ኢራን የሐማስ የፖለቲካ ቢሮ ኃላፊ እስማኤል ሃኒዬ በዋና ከተማዋ ቴህራን በተፈጸመባቸው የሚሳኤል ጥቃት መገደላቸውን ተከትሎ በእስራኤል ላይ ከፍተኛ የበቀል እርምጃ እንደምትወስድ ዝታለች። ይህን ተከትሎ እስራኤል ብቻዋን እንደማትተው ያሳወቀችው የአሜሪካ የእስራኤልን ጦር ለመርዳት በሚል የጦር መርከቦቿንና ተዋጊ ጄቶችን ወደ ስፍራው ማሰማራቷን አስታውቃለች። ብሪታንያም ወታደራዊ መርከቦቿንና የአየር ኃይሏን በተጠንቀቅ እንዲቆሙ አዛለች። የተባበሩት መንግስታት ጸጥታው ምክር ቤት የአመራሮቹን ግድያ ተከትሎ ሂዝቦላና ኢራን በእስራኤል ላይ የአጸፋ ጥቃት እንደሚሰነዝሩ ከሆነ ነገሮች ከቁጥጥር ውጪ እንደሚሆኑና መጠነ ሰፊ ጦርነት ሊቀሰቀስ እንደሚችል አስጠንቅቋል።